ነገር ላስተካክልሽ።
ጉዞውን ሰርዘው።
ሀይሚዬ ከባድ ውሳኔ ወስናለች። ሁሉም ነገር ይቅር፣ ትኬቱም ይቃጠል፣ እኔ ብሩን እከፍላለሁ፣ አንተ አትሂድ ጥለኸኝ፣ ያላንተ መኖር አልችልም በማለት እንግዲህ ብሩኬን በትትና እየጠየቀችው ትገኛለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ በድጋሚ ለየት ባለ ቪዲዮ መጥቼላችኋለሁ። ሀይሚዬ እንግዲህ የተሰማትን ሁሉ ግልጽ አድርጋ ለብሩኬ ተናግራለች ማለት ነው። እኔ ግን በጣም አሳዘነችኝ፣ ውስጤን በጣም ነው የበላችሁ። የእውነት ነው የምላችሁ፣ እኛ ሴቶች ስናፈቅር ከልባችን ነው የምናፈቅረው። ሰውንም ስንቀርብ እንደዚሁ በቃ ንጹሕ ወረቀት እኮ ነን እኛ ሴቶች የእውነት። ለምንድን ነው ግን ወንዶች የማትረዱን? ለምንድን ነው የማትረዱን? ሀይሚዬ የኔ እናት የኔ ቆንጆ፣ ዛሬ ግን በጣም እንትን አልሽኝ፣ በቃ አሳዘንሽኝ የእውነት። እና ቡራዬ ደግሞ በእናት ተረዳት፣ በቃ ተረዳት። ቢያንስ ግዴታ መሄድ እንኳ እስካለብህ ማለት ነው በቃ ይዘሃት ሂድ፣ ይዘሃት ሂድና የተወሰነ ጊዜ ባብራችሁ ትቆይና ተመልሳ ትምጣ እሷ። ያው ብሩኬ አንድ ሳምንት እኮ ባብሬሽ ነኝ ደግሞ ሄጄ መመለስ እችላለሁ ነው የሚለው። ግን እሷ ልታምን አልቻለችም። በቃ ሁሉም ነገር ይቅር፣ እኔ ካላንተ ባዶ ነኝ፣ ማንም የለኝም፣ አንተ ነህ ያለኸኝ እያለች እንግዲህ በቃ በእንባ ነበር ስታናገረው የነበረው እውነት። ቤተሰብ እዚህ ጋር ደግሞ ማወቅ ያለብን ነገር ሰላም ወርዷል። ታውቃላችሁ፣ ብሩኬም ሀይሚዬም ታርቀዋል፣ ነገሩን ፈተውታል። ችግሩ ምንድን ነው? አሁን ብሩኬ ስራ አለበት። በቃ እዛ ስራውን ሳይጨርስ የሄደበትን ጉዳይ ሳይጨርስ ነው የመጣውና ለዛ ነው ተመልሼ መሄድ አለብኝ የሚለው። ግን የሚሄድ አይመስለኝም። ለማየት ያብቃችሁ ይቀራል፣ ብሩኬ ይቀራል፣ ወይ ይቀራል ወይንም ደግሞ የሆነ መፍትሄ ይፈጠራል ብዬ ነው የማስበው። ምንም ነገር እንዳትጨናነቁ፣ ሁሉም ነገር ሰላም ይሆናል። አይታችሁ ከሆነ ዛሬ እኮ ማለት ነው እንዴት ደስ እንዳለኝ በቃ ምን ሆነሽ ነው አይንሽ ቀልቷል፣ አልቅሰሽ ነው ወይ ምናምን እያለ ልክ እንደ ድሮ ማለት ነው ጸጉሯን ሲዳብስ የሆነ በቃ ጉንጮቿን ምናምን ብቻ የሆነ በፊት የሚያሳልፉት የፍቅር እንትናቸውን ማለት ትውስታቸውን ያስታወሱኝ እኔ ማለት ነው። እና የሆነ በቃ አለ አይደለ አሳዘኑኝ፣ እውነት በጣም ነው ያሳዘኑኝ። እና በዛ ላይ ደግሞ ያው ታውቃላችሁ ሁለቱም ስሜታዊ ሆኖ ባለፈው ያደረጉት ነገር ነው እዚህ ደረጃ ያደረሳቸውና አንዳንድ ጊዜ በፍቅርም ላይ በትዳርም ላይ ሆናችሁ የሆነ ነገር ሲያጋጥሟችሁ ተረጋግታችሁ ብትመካከሩ ነገሩን ብትፈቱት ይሻላል። የሆነ በቃ ግልፍ ግልፍ እኔ በላይ ነኝ ምናምን የሚባል ነገር መጨረሻው ይሄ ነው፣ ራሳችሁን ትጎዳላችሁ። እና አንዳንድ ጊዜ የሆነ ነገር ሲፈጠር ቢያንስ አንደኛችሁ በረድ ማለት አለባችሁ። ሁለታችሁ ምሳ ስትሆኑ ምንም ፋይዳ የለውም ማለት ነው። እና እኔ በበኩሌ በቃ ወደ ድሮ ማንነታችሁ ብትመለሱ ሀይሚዬ፣ ቡራዬ እውነተኛ በጣም ነው የምንወዳችሁ። እናንተ ደግሞ በጣም ምርጥ ልጆች ናችሁ። ከእናንተ ብዙ ነገር እንማራለን። የፍቅር ተምሳሌት ናችሁና ቡራዬ አታሳዝንህም ግን እውነት ፍቅር ይሆን የምታደርገው ሁሉ እኮ ነው ግራ ግብት ያላት የኔ ጨረቃ የኔ ቅመም። እንደው እኔ ራሱ በሷ ቦታ ብሆን አላቅም ምን እንደምል ማለት ነው። ስሜቱ በጣም ከባድ ነው። በተለይ የምትወዱትን ሰው የምታፈቅሩትን ሰው ስታጡት፣ ስትለዩት፣ እርቋችሁ ሲሄድ በጣም ልባችሁ ይጎዳል። እኛ ሴቶች ልባችን በጣም ስስ ነው። እውነት ነው የምላችሁ፣ ቶሎ ይከፋናል፣ ቶሎ የሆነ እንሰበራለን። እና በእርግጥ ያው ተሰብረን አንቀርም፣ በጣም ጠንካራ ነን። ለጊዜው ነው እንጂ እንጠነክራለን፣ እንማርበታለን፣ ወደፊት ለሚመጡብን ነገሮች እንቋቋምበታለን። በቃ ግን ለጊዜውም ቢሆን ደግሞ እንጎዳለን ማለት ነው። እና ሀይሚ በጣም ተጸጽታለች። እውነት ለመናገር ካሳለፈችው ነገር ካለው ነገር በጣም ተጸጽታ ራሷን ጥፋተኛ አድርጋ ነው እንግዲህ ዛሬ ብሩኬን ስትጠይቀው የነበረውና በቃ ማንንም ጥፋተኛ እስከ ዛሬ እንደውም በቃ ሂድልኝ፣ ዓይንህን ማየት አልፈልግም፣ በቃ ብሩኬን እንደበደላት አድርጋ ነበር የምትናገረው። እልህ ውስጥ ትገባ ነበረ። አሁን ላይ ግን በጣም ደክሟታል፣ እንዳያቸዋት ማለት ነው። በጣም ፍዝዝ ብላለች፣ ውስጧ በጣም ታሟል።
እና በቃ ሙሉ በሙሉ ራሷን ጥፋተኛ አድርጋ እሷ በቃ በአሁኑ ሰዓት እሱን ለማስቀረት የማታደርገው ነገር የለም። እና መግቢያው ላይም ስትናገር የነበረው በቃ እኔ ትኬቱን እከፍላለሁ፣ እሱ አይሂድ፣ የቀረው ይቅር፣ እዚህ ሆነን ሁሉን ነገር እንቋቋመዋለን እያለች ነው ያለችው ማለት ነው። እና ቡራ ደግሞ ያው ተመልሼ እመጣለሁ ግን እማልቀርበት ጉዳይ ነው ነው የሚለው። ያው መጀመሪያ ላይ ታውቃላችሁ ለምን እንደሄደ፣ በሀይሚ ምክንያት ነው ተብሎ ነው መጀመሪያ ላይ። ከዛ ደግሞ ቀስ ቀስ እየተባለ ጉዳይ ነበረኝ፣ ስራ ነበረኝ ምናምንም ማለት አመጣ ማለት ነው። እና ያንንም ጉዳይ ሳልጨርስ ነው የመጣሁት ብሏል። ግን አይሄድም፣ በቃ 100% አይሄድም። ለማየት ያብቃችሁ ቤተሰብ። ነገሩ እኮ ተፈቷል። ነገሩ ተነጋግረውበታል ጋሽዬ። አሁን የላችሁማ አንድ ነገር ልንገራችሁ ቤተሰብ፣ ጋሽዬ ከብሩኬ ጋር እንደተገናኘ ነግራችኋለሁ። ከማርክ ጋር ተገናኝተው ነበረ እና ጋሽዬ እና አብርሃም ጋር መሄድ ይፈልጋል። ግን ማርክ የሆነ ለማስረዘም ብሎ ማለት እግድ የሚያደርገው ነገር አለ። ጋሽዬን አትሄድም እኛ ነገሩን እንፈተዋለን እያለ ነው። እየተፈራረቁ በጋሽዬ ባለፈው ኤፋ መጥቶ ነበር። አሁን ደግሞ ማርክ መጣ። ጋሽዬ ሄጄ ነገሩን ልፍታው ልፍታው ይላል፣ አይሆንም ይላል። ግን እነሱ እኮ ተገናኝተዋል እና በዛኛው group የሆነ ትንሽ ግራ የሚያጋባለ ግን እነ ሀይሚና እነ ብሩኬ ጋር ከመጣችሁ ማለት ነው ጋሽዬ ያችን በረሮ ራሱ ሮዚን አናግሯታል ማለት ነው። ነገሩን እንድታቆም አድርጓታል። እና ቀን ላይ እንደውም አውቀሽ ነው ጋሽዬና ቡራ የተገናኝታ ነው ምናምን ትላላችሁ እንዴ? እናንተ ምን ሆናችሁ ነው? አረብ ሀገርና ኢትዮጵያ ያደረጋችሁት እኮ አዲስ አበባና ቡታጅራ እኮ በጣም ቅርብ ነው። ሲቀጥል የሰው ልጅ በብዙ ነገር እኮ ይሄዳል ይገናኛልና፣ እኔ ይሄ ነው ይሄ ነው ማለት ግን አልፈልግም። በድጋሚ ይቅርታ አድርጉልኝና በቃ በአጠቃላይ ግን በአሁን ሰዓት ሀይሚዬም ቡራዬም ሰላም ናቸው። በቃ ሰላም ናቸው። አሁን ላይ ትንሽ እንትን እያላቸው ያለው ምንድን ነው? የብሩኬ መሄድ ነው። ብሩኬ ግን ሀይሚን ተቀይሟት አይደለም ልሄድ የሚለው፣ ስራ ስላለው ነው። ስራ ስላለው ነው። እሱን ደግሞ ተነጋግረው ቀስ ብለው ያስተካክሉታል። ቀስ በቀስ ነገሮች ቀስ በቀስ ነው የሚስተካከሉት። በአንዴ የሚስተካከል ነገር አይደለም እና አታስቡ፣ አትጨነቁ። ሰላም ይወርዳል። ቡራ ከሄደም ራሱ በሰላም ከሀይሚ ጋር በፍቅር ሆኖ በሰላም ሄዶ በሰላም ይመለሳል እና እንደዛ ነው እላችኋለሁ። ደግሞ አይሄድም ብዬ አስባለሁ። እኔ የራሴ የግሌ ሀሳብ የሚሄድ አይመስለኝም። እንደዚህ እየሆነች እንደዚህ እየተማጸነችው ጥሏት አይሄድም። ለማንኛውም የኔ ምርጦች ማለት ነው የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ለቤት አዲስ የሆናችሁ like፣ subscribe፣ share በማድረግ አበረታቱኝ። ምንድን ነው እናንተ ግን subscribe የማታደርጉት ለምን? Subscribe አድርጉ።